ኢትዮጵያ በችግር እየተፈተነች፣ ችግሩ የበለጠ የሚጎላው ደግሞ አሁን ነገሩ ሃይማኖትንም የጨመረውንና ከአቅማችን በላይ እንዳይሆንና እንዳይፈትነን አስግቷል። ጤና ይስጥልን። ይህ ቃራሚ ሚዲያ ነው። ለሰዓቱ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያ ለገባችበት ውጥንቅጥ ማነው ተጠያቂ? መንግስት ምን መልስ አለው? በዝርዝር እንመለከተዋለን። ባልደራስ በጎንደር በተከሰተው ችግር ማን ተጠያቂ እንደሆነ ይፋ አድርጓል። ሙስሊም አማሮችም ተጠቂ ናቸው ሲል ገልጿል። በአዲስ አበባ ከተማ አዲስ የተወሰነ ውሳኔ አለ። አብራችሁን ስትቆዩ ትሰሙታላችሁ። በሌላ ዜና የዩክሬኑ ፕሬዝዳንት ዘለንስኪ ባለቤት ባሌን ማግኘት ማየት አልቻልኩም ብለዋል። ጀነራል ሐሰን ከረሙ ያስተላለፉትን መልእክትም ይዘናል። በዝርዝር የምትሰሙት ይሆናል። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ያለው ነባራዊ ሁኔታ ለብዙዎችን ስጋትን የሚፈጥር ሆኗል። ችግርን ችግር እየወለደ፣ አንዱ ችግር ሌላውን ችግር እያመጣ ነገሮች እየተባባሱ ይመስላል። አሁን ደግሞ የሃይማኖት ግጭት ተጨምሮ መንግስት ዝም ማለቱ ብዙዎችን አስገርሟል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ይሁሉ ውጥንቅጥ ባለበት ሰዓት ላይ pull-up እየሰሩ መታየታቸውም ሌላ አነጋጋሪ ጉዳይ ሆኗል። ብዙዎች እንደሚሉትም መዋደድና መከባበር ለኛ ላያስፈልገን ይችላል። ምክንያቱም ሕግ ከተከበረ መዋደድና መከባበር ሁለተኛ ጉዳይ ነው። መንግስት ሕግ ያስከብርልን ሲሉም በተደጋጋሚ ድምጻቸውን እያሰሙ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክትም እንደ ሕዝብ ልዩነቶቻችንን አምነን ተቀብለን በብዙ ትውልዶች ዕድሜ በጉባኤ ተሳስረን ኖረናል። በጋራ ስፌታችን ውስጥ መቻቻል አንዱ አስፈላጊ ሰበዝ ነው። እንደ ሕዝብ የሀገራችንን መጥፋት የሚፈልጉ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱን ልንፈቅድ አይገባም። በአንዳንድ ማህበረሰብ ውስጥም እንዲሆን የምንፈቅድለት ክፋት ከእርስ በርስ ተዛምዷችን ጋር ካለው ቅርበት ይልቅ ለሌሎች የጥፋት ወኪሎች መጠቀሚያ የሚሆን ነው። በማህበረሰባችን ውስጥ የአስተዋዮችን ልብ እንፈልግ፣ እንዲሁም ልዩነቶቻችንን ከማጉላት ይልቅ ለማቀራረብ እንስራ። የምንጋራው ሰብአዊነት ይህንን እንድናደርግ ያስገድደናል። ማንም ማንንም ለማጥፋት ኢትዮጵያ ውስጥ የሚደረግ ጥቃት በሁላችን ላይ የሚደረግ ነው። አጥፊውን አውግዘን ከተጠያቂው ጋር እንቆማለን እንጂ ጥፋቱን በሌላ ጥፋት ለማባባስ መሞከር የለብንም። ከኢትዮጵያ ሰላም እንጂ ከኢትዮጵያ ሁከት ማናችንም አናተርፍም ሲሉ በማህበራዊ ትስስር ገጻቸው ላይ አስፍሯል። ይህንን የጠቅላይ ሚኒስትሩን መልእክት ተከትሎ በርካቶች የተለያዩ ሀሳቦችን አንስተውበታል። መንግስት ሕግ ያስከብርልን፣ ለመኖር መዋደድና መከባበር ሁለተኛ ጉዳይ ነው። ሕግ ሲከበር ግን ሁላችንም በግዳችን መከባበር እንጀምራለን ሲሉም ተደምጧል። በሌላ ሀሳብም መንግስት መልካም አስተሳሰቡን positive thinking ኡን ይዞ በአገር ላይ መሞከር ሳይሆን ሁሉም በራሱ ኑሮ ላይ ሞክረው አገራችንን ያትርፉልን ሲሉም ተደምጧል። ጀነራል ሐሰን ከረሙ በጉዳዩ ላይም የተናገሩት ሀሳብ አለ። ለሀገራችን ለመሞት ምሽግ ለመስበር ስንገባ አንተ ኮ ሙስሊም ነህ፣ አንተ ክርስቲያን ነህ አልተባባልንም። ምሽግ ሰብረንም ደማችንም የፈሰሰውም በአንድ መሬት የሙስሊሙም የክርስቲያኑም ነው። በአንድም ጉድጓድ ልጆቻችን ተቀብረዋል። የተመታ ቁስለኛ ስናነሳ ሃይማኖቱን ጠይቀን ሳይሆን ወገንነቱን አጣርተን ብቻ ነው። ዛሬ ምን ተገኝቶ ነው በረባ ባረባ ፖለቲከኞች ጣልቃ እየገቡ አንድነታችንን ለመሸርሸር የምትፈልጉት? እኛ እንደሆነ አትልፉ፣ አንድነን ሳንለያይ ቃል ተገባብተናል ብለዋል ጀነራል ሐሰን ከረሙ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በበኩሉ በጎንደር የተከሰተውን ግጭት በተመለከተና በኦሮሚያ ክልል የሙስሊም አማሮች ሰቆቃን በሚል ቪዲዮ ምስሎችን በማህበራዊ ትስስር ገጾቹ አጋርቷል። በጎንደር የተከሰተውን ግጭት ተከትሎ የኦሮሙማና የህወሓት ኃይሎች የተቀናጀ እንቅስቃሴ እያደረጉ ናቸውም ብሏል። ዓላማቸው የአማራን ህዝብ በሃይማኖት ከፋፍሎ ከውስጥ ማዳከም ነው። በዚህ ዘመቻ ገዢውን ፓርቲ የሚዘውረው ኦህዴድ ኦሮሞ ብልጽግና ያለው ድርሻ ኃይሉ አዱኛ የተባለ ሹመኛ በግጭቱ ማግስት ባወጣው ጽሑፍ በጋድ አሳይቷል ብሏል ፓርቲው። እነዚህ ኃይሎች የአማራ ሙስሊምም ሆነ በጥቅሉ የሙስሊሞችን ጠበቃ መሆን እንደማይችሉ በማስረጃ ለማሳየትም በቅርቡ ከኦሮሚያ ክልል ተፈናቅለው በአማራ ክልል ከተጠለሉ ሙስሊም አማሮች ጋር ያደረገውንም ቃለ ምልልስ በቪዲዮ አጋርቷል በማህበራዊ ትስስር ገጾቹ። መንግስትንም ለዚህ ሁሉ ሰቆቃ፣ ለዚህ ሁሉ ችግር ተጠያቂ ነው ብሏል ፓርቲው። በሌላኛው ጉዳያችን ላልተወሰነ ጊዜ በአዲስ አበባ ውስጥ አዲስ መታወቂያ መስጠት ማቆሙን የአዲስ አበባ ወሳኝ ኩነቶች ምዝገባ አስታውቋል። የአዲስ አበባ ወሳኝ ኩነቶች ምዝገባ ኤጀንሲ የመታወቂያ፣ የልደት፣ የጋብቻና የሞት ማስረጃዎችን ይመዘግባል። ዜጎች በሚፈልጉበት ወቅትም አገልግሎቱን ይሰጣል። በአገልግሎት አሰጣጡ ውስጥም በተለይም የመታወቂያ አገልግሎት ላይ በተቋሙ ውስጥ እንዲሁም ከተቋሙ ውጪ ባሉ ሐሰተኛ ማስረጃዎችን በሚያድሉ ግለሰቦች የተነሳ ለማይገባቸው ሰዎች መታወቂያ አላግባብ እየተሰጠ መሆኑን የአዲስ አበባ ወሳኝ ኩነቶች ምዝገባ ኤጀንሲ ዳይሬክተር ዶክተር ታከለ ነጫ ገልጸዋል። ህገወጥ ድርጊቱ ሲፈጸም የተያዙ ግለሰቦች እርምጃ እንደተወሰደባቸውም ተናግሯል። የነዋሪነት መታወቂያ ለማግኘት ሲባል ህገወጥነት እየተባባሰ በመምጣቱ ችግሩን በሚገባ ለማጥራት እንዲቻል በከተማ አስተዳደሩ ደረጃ በተላለፈው ውሳኔ መሰረት አዲስ መታወቂያ እንዳይሰጥና ላልተወሰነ ጊዜም ታግዶ እንዲቆይ መደረጉን ዋና ዳይሬክተሩ ዶክተር ታከለ ገልጸዋል። በሌላኛው ጉዳያችን የሐሰተኛ መረጃና የጥላቻ ንግግር አሰራጭቷል የተባሉ 6 መገናኛ ብዙሃን በፌዴራል ፖሊስ ምርመራ ሊደረግባቸው ነው። የኢትዮጵያ መገናኛ ብዙሃን ባለስልጣን ሐሰተኛ መረጃና የጥላቻ ንግግር አሰራጭተዋል ባላቸው 6 መገናኛ ብዙሃን ላይ ምርመራ እንዲካሄድባቸው ሰነዶች አደራጅቶ ለፌዴራል ፖሊስ መላኩን አስታውቋል። ባለስልጣኑ ምዝገባው ሳይከናወን በበይነ መረብ አማካይነት በህገወጥ መልኩ የሚዲያ ስርጭት ላይ የተሰማሩ 25 ድርጅቶችንም በህግ ተጠያቂ የማድረግ ሂደቱን መጀመሩን ገልጿል። ባለስልጣን መስሪያ ቤቱ ይህንን ያስታወቀው አርብ ሚያዝያ 21 2014 ዓ.ም በህዝብ ተወካዮች ምክር ቤት ለህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ባቀረበው የዘጠነኛ ወር የስራ አፈጻጸም ሪፖርት ላይ ነው። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ዶክተር መሐመድ ኢድሪስ ለቋሚ ኮሚቴው ባቀረቡት ሪፖርት ላይ እንዳሉት መስሪያ ቤታቸው ባለፈው 9 ወር ባከናወነው የሞኒተሪንግ ስራ በ6 መገናኛ ብዙሃን በተሰራጩ 10 ፕሮግራሞች ላይ የህግ ጥሰቶች ተስተውሏልም ብለዋል። ከሐሰተኛ መረጃና ጥላቻ ንግግር ጋር ተያይዞ 10 ፕሮግራሞች ላይ የህግ ጥሰት በመስተዋሉ ፋይሉን አደራጅተን ለህግ አስፈጻሚ አካላት ለፌዴራል ፖሊስ ጥቆማ አቅርበናል። ከዚህ ጋር ተያይዞ የህግ አስፈጻሚ አካላት በሚያደርጓቸው ምርመራዎች ላይ የተቋሙ ሙያዊ ድጋፍ በሚያስፈልግበት ጊዜ ሁሉንም የተጠየቁትን ጥያቄ በህግና በህጉ ብቻ መሰረት አድርገን የሙያ ድጋፍ ሰጥተናል ሲሉ ዋና ዳይሬክተሩ ለቋሚ ኮሚቴው አባላት አስረድተዋል። አቶ መሐመድ የመገናኛ ብዙሃን ማንነት በስም ከመጥቀስ ቢቆጠቡም በንግድ መገናኛ ብዙሃን ዘርፍ የተሰማሩ እንደሆኑና በሪፖርታቸው ላይም ይህንን ገልጸዋል። እነዚህ መገናኛ ብዙሃን ሚዛናዊነት የጎደላቸውና የአንድን ወገን ሀሳብና ፍላጎት የሚያንጸባርቁ አድሏዊ ዘገባዎችን በማቅረብ የህግ ጥሰቶችን መፈጸማቸውንም ጠቁመዋል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ስለመረጣችሁን ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።